ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ይዘንላችሁ ቀርበናል። ዜናዎቹን እየመራው ህይወት ካሳሁን አብሬያችሁ ቆያለሁ። ዜናዎቻችን ክልላዊ፣ ሀገራዊ፣ ዓለም አቀፋዊና እንዲሁም የስፖርት መረጃዎችን የሚዳስስ ይሆናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች። የኢትዮጵያ ሶማሌ ክልል ተንቀሳቃሽ አይን ሕክምና ቡድን በክልሉ ዶሎ ዞን ቦህ ወረዳ ባካሄደው ነጻ የሕክምና አገልግሎት 1000 ነዋሪዎችን ተጠቃሚ ማድረጉን አስታወቀ። ሕክምና ከተደረገላቸው መካከል 870 የቀዶ ጥገና፣ 115 ደግሞ ሕክምና ተደርጎላቸው የአይን መነጽር በነጻ ድጋፍ እንደተደረገላቸው ተገልጿል። አንድነት አቦዬ።
የኢትዮጵያ ሶማሌ ክልል ተንቀሳቃሽ የአይን ሕክምና ቡድን በክልሉ በአይን ህመም ለሚሰቃዩ የህብረተሰብ ክፍሎች ነጻ የሕክምና አገልግሎት በመስጠት ካለባቸው የአይን በሽታ ለማላቀቅ የተቋቋመ የሕክምና ቡድን ነው። የክልሉ ተንቀሳቃሽ የአይን ሕክምና ቡድን ከተቋቋመ ጊዜ ጀምሮም በክልሉ የተለያዩ ወረዳዎች በመዟዟር በሺዎች የሚቆጠሩ የህብረተሰብ ክፍሎችን ነጻ የአይን ሕክምና አገልግሎት ተጠቃሚ ያደረገ ሲሆን፣ ሕክምናውን ተጠቃሚ ከሆኑ የህብረተሰብ ክፍሎች መካከል አብዛኞቹ ባለባቸው የአይን ህመም ምክንያት ለረጅም ዓመታት ማየት የተሳናቸው ናቸው። የሕክምና ቡድኑ ሰሞኑን በክልሉ ዶሎ ዞን ቦሆ ወረዳ ባካሄደው ለአንድ ሳምንት የቆየ የሕክምና አገልግሎት ዘመቻ 1000 የሚሆኑ የህብረተሰብ ክፍሎችን ነጻ የአይን ሕክምና አገልግሎት ተጠቃሚ አድርጓል። ነጻ የአይን ሕክምና አገልግሎቱን ተጠቃሚ ከሆኑ የዶሎ ዞን ቦሆ ወረዳ ነዋሪዎች መካከል የ15 ዓመቷ ታዳጊ አኒሳ ቡራ ሐሰን አንዷ ስትሆን፣ በተደረገላት የሕክምና አገልግሎት ካለባት የአይን ህመም መላቀቅ መቻሏን ትገልጻለች።
ስሜ አኒሳ አቡራ ሐሰን እባላለሁ። እዚህ የመጣሁት የክልሉ ተንቀሳቃሽ የሕክምና ቡድን የሚሰጠውን ነጻ የአይን ሕክምና ተጠቃሚ ለመሆን ነው። እዚህ መጥቼ በተደረገልኝ ቀዶ ሕክምና ከነበረብኝ የአይን ህመም ተላቅቄያለሁ። በዚህም እጅግ በጣም ደስ ብሎኛል።
እንደ ታዳጊ አኒሳ ቡራ ሐሰን ሁሉ ሌሎችም በነበረባቸው የአይን በሽታ ለረጅም ዓመታት ማየት ተስኗቸው የቆዩ የወረዳው ነዋሪዎችም በተደረገላቸው ነጻ የአይን ሕክምና አገልግሎት የአይናቸው ብርሃን ተመልሶላቸው ማየት መቻላቸውንና ባገኙት ነጻ ሕክምናም ከጨለማ ወደ ብርሃን ሕይወት ለመሸጋገር መብቃታቸውን ነው የሚገልጹት።
ለ7 ዓመታት ምንም አላይም ነበር። ዛሬ ፈጣሪ የተመሰገነ ይሁን። የሕክምና ባለሙያዎቹ በሰጡኝ የአይን ሕክምና ማየት ችያለሁ። የክልሉ መንግስትና የሕክምና ቡድኑን አመሰግናለሁ።
ለ4 ዓመታት የአይን ብርሃንን አጥቼ ነበር። ማየት አልችልም። ፈጣሪ ይመስገንና መንግስታችን በፈጠረልን እድል አሁን ማየት ችያለሁ። እጅግ በጣም ደስተኛ ነኝ።
የማየት ችግር ከዚህ በፊት ነበረብኝ። መንግስት የሕክምና ቡድን ወደ አካባቢያችን በመላኩ የሕክምና ተጠቃሚ በመሆኔ አሁን በደንብ አያለሁ። አመሰግናለሁ።
የሕክምና ቡድኑ አስተባባሪ ዶክተር አምሳሉ ዮሴፍ በበኩላቸው የሕክምና ቡድኑ በወረዳው ለአንድ ሳምንት ባካሄደው ነጻ የአይን ሕክምና አገልግሎት በቀዶ ጥገናና በሌሎችም የሕክምና ምርመራዎች 1000 የሚሆኑ ሰዎችን ነጻ የአይን ሕክምና አገልግሎት ተጠቃሚ ማድረጉን ገልጸዋል።
የቦህ ወረዳ አስተዳዳሪ አቶ ፈራን በበኩላቸው የሕክምና ቡድኑ በወረዳው ቆይታቸው ለረጅም ዓመታት በአይን ህመም የሚሰቃዩ የህብረተሰብ ክፍሎችን ነጻ የሕክምና አገልግሎት በመስጠት በኩል ከፍተኛ አስተዋጽኦ ማበርከቱን ገልጸዋል።
ከ6 እስከ 10 ዓመታት የማየት ችሎታቸውን ያጡ የህብረተሰብ ክፍሎች በሕክምና ቡድኑ በተደረገላቸው ሕክምና የማየት ችሎታቸው ሊመለስላቸው ችሏል። ለዚህ ደግሞ የክልሉ መንግስት ድጋፍ በማድረጉ በዚህ አጋጣሚ የክልሉ መንግስት እናመሰግናለን። ይህ ደግሞ በክልሉ እየተካሄደ የሚገኘው የልማት ስራዎች አካል በመሆኑ ታሪካዊ ተግባር ነው ማለት ይቻላል።
በ2007 ዓ.ም የተመሰረተው የክልሉ ተንቀሳቃሽ የአይን ሕክምና ቡድን እስካሁን ከ50 ሺህ ሰዎች በላይ ለሚሆኑ የአይን ህሙማን ነጻ የአይን ሕክምና አገልግሎት ተጠቃሚ ማድረጉን ከክልሉ ጤና ቢሮ ያገኘነው መረጃ ያመለክታል።
የጉርሱም ወረዳ እርሻ ቢሮ ለ6 ወራት ሲሰጥ የነበረው ስልጠና ማጠናቀቁን ገለጸ። አርሶ አደሮቹ በፋፈን ዞን ጉርሱም ወረዳ ሀላሀጎ ከተባለ መንደር የተውጣጡ ሲሆን በዘመናዊ የእርሻ አያያዝና ተዛማጅ ፕሮግራሞች ላይ ለ6 ወራት የተሰጣቸውን ስልጠና በአግባቡ ተከታትለው እንዳጠናቀቁ መሆኑም ተገልጿል። ዘሪሁን አድማሱ።
የኢትዮጵያ ሶማሌ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የክልሉን የግብርና ዘዴ ወደ ዘመናዊነት አሰራር ለመቀየርና አርሶ አደሮችን በተሻለ መንገድ አምርተው ጥሩ ውጤት እንዲያመጡ ለማስቻል በተለያየ ጊዜ ለግብርና ባለሙያዎችና ለአርሶ አደሮች ስልጠናዎችን እንደሚሰጥ ይታወቃል። በዚህም መሰረት ታዲያ በፋፈን ዞን የጉርሱም ወረዳ እርሻና ተፈጥሮ ሀብት ልማት ቢሮ ጽሕፈት ቤት በ2010 የእቅድ መርሃ ግብሩ ከሀላሀጎ መንደር ለተውጣጡ 60 አርሶ አደሮች ስልጠና መስጠቱ ተገልጿል። ስልጠናው ለ6 ወራት የተሰጣቸው ሲሆን ትኩረት ያደረገባቸውም በዘመናዊ የእርሻ አሰራርና ምርትና ምርታማነታቸውን በማሳደግ በሚያስችላቸው ፕሮግራሞች ላይ እንደሆነ በምረቃ ስነ ስርዓቱ ላይ የተናገሩት የጉርሱም ወረዳ የእርሻ ጽሕፈት ቤት ኃላፊ አቶ ከድር አብዱላሂ ናቸው።
Waxay soo baranayeen muddo 6 bilood ah baakeejiyada ama xidhmooyinka falashada beeraha ee kala duwan, sida xidhmooyinka khudaarta. Markaa xaaladdani waxayna tusaysaa in deegaankeenna, xisbigeenna iyo guud ahaan dowladda federaalka Itoobiya ay heegan u tahay sidii loo jebin lahaa aragtida mashaqaystanimada ah. Maanta waxaa laydin baray nin walba siduu beertiisa wax ugala soo bixi lahaa, weliba wax ula soo baxayaa uu noqon doono wax tayaysan inuu beertiisa kala soo baxo.
የዛሬው ፕሮግራም ለ6 ወራት በዘመናዊ የግብርና አሰራርና አመራረት ላይ የወሰዳችሁትን ስልጠና ማጠናቀቂያ ዕለት ነው። ለስራችሁ የሚረዳችሁን እውቀት ገብይታችኋል። ጥሩ በመስራት መልካም ውጤት ማግኘት ተምራችኋል። እንደምታውቁት የክልሉ መንግስትና የፌዴራል መንግስት በጋራ ዜጎችን ስራ ፈጥረው ከድህነት እንዲላቀቁና ራሳቸውን እንዲችሉ ብዙ ጥረቶችን እያደረጉ ይገኛሉ። እናንተም በተማራችሁት ትምህርትና ስልጠናን ተግባራዊ በማድረግ ውጤታማ እንድትሆኑበት መምከር እወዳለሁ።
በዚህ በዘመናዊ የግብርና አያያዝ ፕሮግራም ላይ ስልጠናውን የወሰዱ አርሶ አደሮችም ስልጠናው በፊት ከሚሰሩበት በተለየ መንገድ የተሻለ እውቀትና ክህሎት ያገኙበት እንደሆነ ጠቅሰው ለውጤታማነት እንደሚሰሩበትም ነበር የገለጹልን።
Waxaa nala baray beeraha sida loo xidhxidho, sida siidhka loo beerto, sida maaragtay meelihii maaragtay meelaha biyuhu maraan sida maaragtay loo xidho.
በስልጠና ወቅት የቀሰምነው እርሻችንን እንዴት መንከባከብ እንዳለብን፣ ዘሮችን እንዴት መዝራት እንዳለብንና ውሃ የሚያልፍባቸውን ቦታዎች እንዴት ቆርጠን ወደ እርሻችን እንደምናስገባ በአጠቃላይ አጠቃቀሙን ተረድተናል።
Awalkii hore manaan aqoonin dee khudaartan kala gedisan. Tababarihii beeraha intii nala soo siiyey waxaan qaadanay xabuub, maxaan ku dhahay qaji, waxaan qaadanay, maxaan ku dhahay kaabash, waxaan qaadanay baydaraaf, waxaan qaadanay intaasoo dhan. Day haddaa waxay jiri jirtay awal hore arbakhi iyo hadhuudhuun. Faa'iidada aan maanta haysano dee Ilaahay unbaa laga heli karaa wanaagga ay leedahay.
ከዚህ በፊት ምንም ግንዛቤው አልነበረንም። በዘፈቀደ ነበር የምንሰራው። በእርሻችን ላይ ማሽላ አሊያም በቆሎ ብቻ ነበር የምንዘራው። አሁን ግን በስልጠናው እንደተረዳነው እርሻን አብቃቅቶ እንደ ቲማቲም፣ ቃሪያ መዝራትና የተለያዩ ቶሎ የሚደርሱ ለምግብና አልፎም ለገበያ መውጣት የሚያስችሉ ምርቶችን ለመዝራት ተነስተናል። ቀጣይ እቅዳችንም ጠንክረን ሰርተን ለሌሎች ምሳሌ ለመሆን ነው።
በመጨረሻም ለሰልጣኝ አርሶ አደሮቹ የምስክር ወረቀትና የተለያየ ለእርሻ ስራ አጋዥ የሚሆኑ እቃዎችም ተሰጥቷቸዋል።
ወደ ሀገር አቀፍ ዜናዎች ስናልፍ ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን ለማጽደቅ ዝግጁ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የስምምነቱ መሆን ለዜጎች የስራ ዕድል ለመፍጠርና አብሮ ለማደግ ትልቅ እገዛ ያደርጋልን ብለዋል። ሚኪያስ አህመድ።
በ51ኛው የአፍሪካ ኢኮኖሚ ኮሚሽን የፋይናንስና ኢኮኖሚ ሚኒስትሮች ጉባኤ ላይ በክብር እንግድነት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ኢኮኖሚ ኮሚሽን 60ኛ ዓመትን የምስረታ በዓልን አስመልክቶ መልእክት ካስተላለፉ በኋላ ኢትዮጵያ ነጻ የንግድ ስምምነቱን ይዞት የሚመጣውን እድል ትረዳለች ብለዋል። ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነት ለማጽደቅ ዝግጁ መሆኗን ጠቁመው ሀገሪቱ ያከናወነችው መጠነ ሰፊ የመሰረተ ልማትና የኢንዱስትሪ ፓርክ ግንባታ ሀገሪቱን ምቹ የቢዝነስ መዳረሻ እንዳደረጋትም ተናግረዋል።
Many of you are aware that here in Ethiopia we have been engaged.
ሁላችሁም እንደምታውቁት ኢትዮጵያ መሰረተ ልማቷን በማሻሻል የኢንዱስትሪ ፓርኮችን በመገንባትና ሀገራዊ ፖሊሲዎችን በማውጣት አምራች ዘርፉ ላይ እየሰራች ትገኛለች። ይህ ደግሞ ቀጥታ የውጭ ኢንቨስትመንትን በመሳብ ረገድ አመርቂ ውጤት እንድታመጣ አስችሏታል። ከነጻ የአፍሪካ ንግድ ቀጠና ስምምነት ጋር በተገናኘም ወደ ትግበራ ሲመጣ የተሻለ ኢንቨስትመንት እንድንስብ እንደሚረዳን አምናለሁ። ወጣትና ሴቶችን እንዲሁም የግል ሴክተሩን በጋራ በማሳተፍ ለስምምነቱ ትግበራ ልንሰራ ይገባል።
እንደ አውሮፓውያን አቆጣጠር በመጋቢት ወር 2018 በሩዋንዳ ዋና ከተማ ኪጋሊ 44 ሀገሮች የአፍሪካ ነጻ የንግድ ቀጠናውን ለማድረግ የተፈራረሙ ሲሆን ኬንያና ጋና ስምምነቱን ያጸደቁ ቀዳሚ ሀገሮች መሆን ችለዋል። የአፍሪካ ሀገሮች የፋይናንስ፣ የኢኮኖሚ ልማትና የእቅድ ሚኒስትሮች ጉዳዩን በሚመለከት በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን አዳራሽ ውይይት አድርገዋል። ውይይቱ በባለሙያዎች ደረጃ የተደረገ ሲሆን በሚኒስትሮች ደረጃ ምክክር ተደርጎበታል። ጠቅላይ ሚኒስትር ዶክተር አብይ ውይይቱን በይፋ ሲከፍቱ እንደተናገሩት በሀገሪቱ ነጻ የንግድ ቀጠናውን መሆን ለዜጎች የስራ ዕድል ለመፍጠርና አብሮ ለማደግ ትልቅ እገዛ ያደርጋልን ብለዋል። ኢትዮጵያ የጋራ ነጻ የንግድ ቀጠናን ዘርፈ ብዙ ፋይዳ በመገንዘቧ ስምምነቱን ለማጽደቅ ዝግጁ መሆኗንም ገልጸዋል። ሀገሪቱ የኢንዱስትሪ ልማቷን ለመደገፍ መጠነ ሰፊ የመሰረተ ልማትና የኢንዱስትሪ ፓርኮች ግንባታ እንዳከናወነች ዶክተር አብይ ተናግረው ይህም ሀገሪቱን ተመራጭ የቢዝነስ መዳረሻ እያደረጋት መሆኑን ጠቁሟል። የአፍሪካ ነጻ የንግድ ቀጠና ሲተገበርም ኢትዮጵያ ኢንቨስትመንት የመሳብ እድሏ እንደሚጨምርም አክለዋል።
ህዝበ ሙስሊሙ በረመዳን የጾም ወቅት የተቸገሩ ወገኖችን በመርዳትና ያለውን በማካፈል ጾሙን በተግባር ሊተረጉመው እንደሚገባ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ መሐመድ አሚን ጀማል አስገነዘቡ። ጾሙን በማስመልከት ፕሬዝዳንቱ ባስተላለፉት መልእክት ወሩ መልካም ተግባራት የሚገኝበትና ከፈጣሪ ዋጋ የሚያሰጥ ነው ብለዋል። ተጨማሪውን አንድነት አቦዬ እንደዚህ ያደርሰናል።
ታላቁ የረመዳን ጾም በእስልምና ሃይማኖት ተከታዮች ዘንድ ትልቅ ቦታ የሚሰጠውና ህዝበ ሙስሊሙ በጾምና የተለያዩ ሃይማኖታዊ ግዴታዎችን በመወጣት የሚያሳልፍበት የጾም ወቅት ነው። 1439ኛውን የረመዳን ጾምን በማስመልከት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ መሐመድ አሚን ጀማል በሰጡት መግለጫ ህዝበ ሙስሊሙ በረመዳን የጾም ወቅት የተቸገሩ ወገኖችን በመርዳትና ያለውን በማካፈል ጾሙን በተግባር ሊተረጎም እንደሚገባ አስገንዝበዋል። ጾሙን በማስመልከት ባስተላለፉት መልእክትም ወሩ መልካም ተግባራት የሚከናወኑበትና ከፈጣሪ ዋጋ የሚገኝበት ነውም ብለዋል።
የዚህ ወርና የዚህ ታላቅ ምንዳ ሁሉ ተጠቃሚ መሆን ይገባናል። እስላም በማንኛውም ጊዜ ኸይር ስራዎችን እንድናበዛና በተለይም የተራበን በማብላት፣ የታረዘን በማልበስ፣ የተቸገረን በመርዳት በረመዳን ውስጥ የምናገኘው ምንዳ እጥፍ ድርብ መሆኑ በተደጋጋሚ ተገልጿል። እስላም ከሁሉም ሰብአዊ ፍጡራን ጋር በመተባበር በመደጋገፍ ኃላፊነታችን እንድንወጣ በአጽንኦት ያዘናል።
ሙስሊሙ ማህበረሰብ የመረዳዳት፣ የመፈቃቀርና የመደጋገፍ እሴቱን አጠናክሮ ሊቀጥል እንደሚገባም ሼክ መሐመድ አሚን ጀማል አሳስበዋል። የረመዳን ጾም ዛሬ ምሽት ጨረቃ ከታየች ነገ ረቡዕ ዕለት ጾሙ እንደሚገባና ጨረቃ ካልታየች ደግሞ ከነገ ወዲያ ሐሙስ እንደሚጀምርም ተገልጿል።
ወደ ውጪ ዘገባዎች ስናልፍ ከሱዳኑ ፕሬዝዳንት ኦማር ሀሰን አልበሽር የካቢኔ ሹምሽር ማካሄዳቸው ተሰምቷል። ፕሬዝዳንቱ ባካሄዱት የካቢኔ ሹምሽር አዲስ የውጭ ጉዳይ ሚኒስትርን ጨምሮ የሰባት ሚኒስትሮችና ስምንት የግዛት አስተዳደሮችን መሾማቸው ታውቋል። ተጨማሪ አለን።
Took part in President Omar al-Bashir's National Dialogue Initiative.
የሱዳኑ ፕሬዝዳንት ኦማር ሀሰን አልበሽር በትናንትናው ዕለት አዲስ የካቢኔ ሹምሽር ማድረጋቸው ተነግሯል። ፕሬዝዳንቱ ባካሄዱት የካቢኔ ሹምሽር አዲስ የውጭ ጉዳይ ሚኒስትርን ጨምሮ ሰባት ሚኒስትሮችና ስምንት የግዛት አስተዳደሮችን ያካተተ ነው። በዚህ መሰረት በቅርቡ ከውጭ ጉዳይ ሚኒስትርነት ከተነሱት ኢብራሂም ጋሃንዱር ምትክ አልድሪር መሐመድ አህመድን የውጭ ጉዳይ ሚኒስትር አድርገው ሾመዋል።
የቀድሞ ፕሬዝዳንት ረዳት ኢናርሂም ሙሐሙድ ሐሚድ ደግሞ የሱዳን የሀገር ውስጥ ጉዳይ ሚኒስትር ሆነው ሲሾሙ፣ የቀድሞ የምርጫ ኮሚሽን ኮሚሽነር የነበሩት ሳሊም አህመድ ሳሊም የፍትህ ሚኒስትር ሆነው ተሾመዋል። ፕሬዝዳንት አልበሽር የተሾሙት ሚኒስትሮች የረመዳን ወር ከመግባቱ በፊት በዛሬው ዕለት ቃለ መሐላ እንደሚፈጽሙም ይጠበቃል። ፕሬዝዳንት አልበሽር በተጨማሪም ሙሐሙድ ባድ ሳሚ የሰሜን ዳርፉር ክልል፣ ሁሴን ያሲን አብዱ ሳላን ደግሞ የምዕራብ ዳርፉር ክልል እንዲሁም ሙሐሙድ አህመድን የማዕከላዊ ዳርፉር ክልል አስተዳዳሪ አድርገው ሾመዋል። ፕሬዝዳንት አልበሽር ያካሄዱት የካቢኔ ሹምሽር የሀገሪቱ ተቀዳሚ ምክትል ፕሬዝዳንትና ጠቅላይ ሚኒስትር የሆኑትን በኪር ሐሰን ሳሌን ይተካል ተብሎ የነበረ ቢሆንም ባሉበት ቦታ እንዲቀጥሉ ተደርጓል። አዲስ የተሾሙት ሚኒስትሮችና የክልል አስተዳዳሪዎች እንደ አውሮፓውያኑ አቆጣጠር በ2020 እስከሚካሄደው የፕሬዝዳንታዊ ምርጫ ድረስ በኃላፊነት የሚቆዩ ይሆናል ተብሏል። ፕሬዝዳንት ኦማር ሐሰን አልበሽር እንደ አውሮፓውያኑ አቆጣጠር በ2020 በሚካሄደው ምርጫ ላይ ይወዳደራሉ ተብሎ ይጠበቃል። የተባበሩት መንግስታት ድርጅት ጸሐፊ አንቶኒ ጉታሬስ ሰሜን ኮሪያ የኒውክሌር ፕሮግራሜን አቋርጣለሁ ማለቱን አወደሱ። ጸሐፊው የወሰደችውን እርምጃ ለአካባቢው ሰላም ተጽዕኖ እንዳለውም ገልጸዋል። ሚኪያስ አህመድ።
U.S. President Trump is to sit down with the head of the UN, Antonio Guterres, in Washington this Friday to discuss global issues, including North Korea.
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ሰሜን ኮሪያ የኒውክሌር ፕሮግራሟን ለማቋረጧ የወሰነችውን ውሳኔ አወድሰዋል። ሰሜን ኮሪያ የኒውክሌር መሞከሪያ ማዕከሏን በ2 ሳምንት ውስጥ ሙሉ በሙሉ አፈራርሳለሁ ማለቷም ይታወሳል። ዋና ጸሐፊውም ይህ የፒዮንግያንግ እርምጃ በሰሜን ኮሪያ ልሳነ ምድር ዘላቂ ሰላማትና መረጋጋትን ለማስፈን እንደሚረዳም ተናግሯል። እርምጃው ለአካባቢው ሰላም በጎ ተጽዕኖ እንዳለው የጠቀሱት ዋና ጸሐፊው ይህ አካሄድ በፕሬዝዳንት ዶናልድ ትራምፕና ኪም ጆንግ ኡን የሁለትዮሽ ውይይት ላይ እንደሚቀጥል ያላቸውን ተስፋ ገልጸዋል። ሰሜን ኮሪያ የኒውክሌር ፕሮግራሟን ለማቋረጥ መግለጿን ተከትሎ ሀገራት ለውሳኔው ያላቸውን አድናቆት እየገለጹ ይገኛሉ። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ሰሜን ኮሪያ ቃሏን ሙሉ በሙሉ ተግባራዊ ካደረገች የተጣለባት ማዕቀብ እንደሚነሳላት ገልጸዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ከደቡብ ኮሪያ አቻቸው ሙን ጃን ኢን ጋር ባለፈው ወር ከተገናኙ ወዲህ በኮሪያ ልሳነ ምድር ያለው ሁኔታ ተስፋን የሰነቀ ሆኗል። በወቅቱ ለቀጠናው ሰላም የሚበጁ በርካታ ስምምነቶች የተደረሰ ሲሆን በቀጣይ ወርም ከአሜሪካ አቻቸው ጋር በሲንጋፖር ተገናኝተው ይመክራሉ። ቀጠሮ በተባለው መልኩ የሚፈጸም ከሆነ የትራምፕና የኪም ውይይት ታሪካዊ እንደሚሆን ይጠበቃል።
የእስራኤል ወታደሮች 55 የተቃውሞ አደባባይ የወጡ ሰልፈኞችን ከገደሉ ከአንድ ቀን በኋላ ፍልስጤማውያን ለተጨማሪ የተቃውሞ ሰልፍ መውጣታቸው ተሰምቷል። ዛሬ እስራኤል እንደ አውሮፓውያን አቆጣጠር በ1948 የተመሰረተችበትን 70ኛ ዓመት ታስቆጥራለች። ፍልስጤማውያን ይህን ቀን ናክባ ወይም መቅሰፍት ይሉታል። ተጨማሪ አለ።
The violence in Gaza today didn't stop the big show in Jerusalem.
ዛሬ እስራኤል እንደ አውሮፓውያኑ አቆጣጠር በ1948 ከተመሰረተች 70 ዓመታት ታስቆጥራለች። ፍልስጤማውያን ይህንን ቀን ናክባ ወይም መቅሰፍት ሲሉ ይጠሩታል። ትናንትና የተገደሉት ፍልስጤማውያን የቀብር ስነ ስርዓታቸው ዛሬ ጋዛ አካባቢ የሚፈጸም ሲሆን በአካባቢው ከፍተኛ ውጥረት ይነግሳል ተብሎም ይጠበቃል። አሜሪካ አነጋጋሪ የሆነውን ኤምባሲዋን በኢየሩሳሌም ከከፈተች በኋላ ነበር ተቃውሞ የተቀሰቀሰው። ይህ የአሜሪካ ውሳኔ በበርካታ እስራኤላውያን ዘንድ ድጋፍ ተችሮታል። ፍልስጤማውያን ምስራቅ ኢየሩሳሌም የመጻኢቷ ፍልስጤም ዋና ከተማ ናት ብለውም ያምናሉ። የፍልስጤም ባለስልጣናት በትናንትናው ዕለት የተጎጂ ቁጥር 2700 መድረሱንም አስታውቀዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ጦራቸው እስራኤልን ለማጥፋት ከሚፈልገው ሐማስ ራሱን እየተከላከለ ነበር ብለዋል። አሜሪካ አነጋጋሪ የሆነውን ኤምባሲዋን በኢየሩሳሌም ለመክፈት ማቀዷን ተከትሎ የዶናልድ ትራምፕ ሴት ልጅ ኢቫንካና ባለቤቷ ጃሬድ ኩሽነር ጨምሮ የሀገሪቱ ከፍተኛ ባለስልጣናት በዝግጅቱ ላይ በመገኘት እስራኤልን ገብተው ነበር። የአሜሪካ ውሳኔ እስራኤልን ቢያስደስትም በርካታ ፍልስጤማውያንን ግን ያስቆጣ ነበር። በሺዎች የሚቆጠሩ ፍልስጤማውያን እስራኤልና የጋዛ ሰርጥ ድንበር አካባቢ ለተቃውሞ ተሰባሰቡ። እስራኤል እንደምትለው ከሆነ በተቃውሞ ሰልፉ ላይ ወደ 40 ሺህ የሚጠጉ ፍልስጤማውያን በ13 ቦታዎች ላይ የተቃውሞ ሰልፍ እያካሄዱ ነው። የእስራኤል መከላከያ ኃይል ቃል አቀባይ ለተቃውሞ የወጡ ሰልፈኞች ላይ አስለቃሽ ጭስ በመተኮስ ለመበተን ሞክረናል፣ በሽብር እንቅስቃሴ ላይ በነበሩት ላይ ግን የእስራኤል ጦር ተኩስ ከፍቷል ብሏል። በዚህ ዙሪያ የዓለም ሀገራት ምላሽ የተለያየ ነበር። አሜሪካ የዋይት ሀውስ ቃል አቀባይ ለዚህ ሁሉ ሞት ተጠያቂው ሐማስ ነው ብለዋል። የአውሮፓ ህብረትና እንግሊዝ ሁሉም እንቅስቃሴዎች እንዲገቱ ጥያቄ አቅርበናል ሲሉ፣ ጀርመን እስራኤል ራሷን ለመከላከል መብት እንዳላት በመጥቀስ የምትወስዳቸው እርምጃዎች ተመጣጣኝ እንዲሆኑ ጠይቃለች። ፈረንሳይ በበኩሏ ፕሬዚዳንት ኢማኑኤል ማክሮን የእስራኤል ጦር በተቃውሞዎች ላይ የወሰደውን እርምጃ አውግዟል።
ቱርክ ለጭፍጨፋው አሜሪካና እስራኤል ተጠያቂ ናቸው፣ ለዚህም የሁለቱ ሀገራት አምባሳደሮች ለማነጋገር ጠርቻለሁ ብላለች። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ዛይድ ራይድ በርካቶችን የቀጠፈ አስደንጋጭ በእስራኤል የተፈጸመ ግድያም ብለውታል። ከአፍሪካ ደቡብ አፍሪካ ድርጊቱን በመኮንን በእስራኤል የደቡብ አፍሪካ አምባሳደር ወደ ሀገር ቤት እንዲመለሱ አዛለች። የኢየሩሳሌም ሁኔታ የእስራኤልና የፍልስጤምን ግጭት ሊያባብሰው ይችላልም ተብሎ ይጠበቃል። እስራኤል በኢየሩሳሌም ግዛት ይገባኛል ጥያቄ በዓለም አቀፍ ደረጃ እውቅና ባለማግኘቱ ምክንያት በ1993 የእስራኤልና ፍልስጤማውያንን የሰላም ስምምነት ምንም እንኳን እስራኤልን ባትስማማበትም ኢየሩሳሌም 200 ሺህ ለሚደርሱ አይሁዶች መኖሪያ መገንባቷ ይህም በዓለም አቀፍ ደረጃ ተቀባይ አልሆነም። እንዲሁም በርካታ የዓለም ሀገራት ኤምባሲያቸውን በኢየሩሳሌም ይሁን እንጂ ከ1980 በኋላ ወደ እስራኤል እያዛወሩ መሆናቸውም ተጠቅሷል። የኬንያ የሕግ መርማሪዎች 80 ሚሊዮን የአሜሪካ ዶላር የሙስና ቅሌትን አጋለጡ። በሙስና ቅሌት መዝገቡ ላይ የተመዘገቡ የገንዘብ ዝውውሮች እንደሚያመለክቱት የመንግስት ሹመኞች እጃቸው አለበት ሲሉ የአቃቤ ሕግ ዳይሬክተር ለቢቢሲ ገልጸዋል። ተጨማሪ አለን።
Yeah, you hear me? Yes. Oya, now.
በሙስና ቅሌት መዝገቡ ላይ የተመዘገቡ የገንዘብ ዝውውሮች እንደሚያመላክቱት የመንግስት ሹሞች እጃቸው አለበት ሲሉ የአቃቤ ሕግ ዳይሬክተር ለቢቢሲ ተናግረዋል። ይህ የሙስና ቅሌት በኬንያ ከተጋለጡ ቅሌቶች የቅርቡ ሲሆን ባለፉት 3 ዓመታት ውስጥ የኬንያ ብሔራዊ ወጣቶች አገልግሎት ላይ ሲያነጣጥር ይህ ለሁለተኛ ጊዜ ነው። የኬንያ ብሔራዊ ወጣቶች አገልግሎት የተቋቋመው ወጣቶችን በማሰልጠን በሀገሪቱ ከፍተኛ የሆነውን የስራ አጥ ቁጥር ለመቀነስ ታስቦ ነበር። ይሁን እንጂ ከዚህ ፕሮግራም በስልጣን ኃላፊነት ላይ የተቀመጡ ሰዎች ተጠቃሚ ሆነዋል የሚሉ ጥርጣሬዎች አሉ። ክሱ ህጋዊ ባልሆነ መንገድ ህጋዊ ማስመሰልና ላልተቋቋሙ ድርጅቶች ገንዘብ መክፈል የሚሉ የሚገኙበት ሲሆን በአንዳንድ ክስተቶች ላልተሰጠ አገልግሎት ከ2 እጥፍ በላይ ለማይታወቅ አገልግሎት አቅራቢ ክፍያ ተፈጽሟል። በድርጅቱ የቀረቡት የገንዘብ መቀበያ ደረሰኞች ከተሰጠው አገልግሎት ጋር የሚያገናኙም አይደሉም። የህዝብ አቃቢ ህግ ዳይሬክተር የሆኑት ኖርጂ ሀጂ ምርመራው ከተጠናቀቀ በኋላ በተጠርጣሪዎቹ ላይ ክስ እንደሚመሰረትም ተናግሯል። ከ3 ዓመታት በፊት ተጋልጦ የነበረው የሙስና ቅሌት የምክር ቤቱን ጸሐፊ ከኃላፊነት ያነሳም ነበር። አሁን በተጋለጠው የሙስና ቅሌት ተጭበረበረ የተባለው ገንዘብ መጠን ግን ከቀድሞ በ10 እጥፍ እንደሚበልጥም ተነግሯል። ቢቢሲ ዜናውን አስነበበው። ተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ ዝግጅት ክፍላችን ሲተላለፍላችሁ የቆየው የዜና ሰዓታችን ይህን ይመስል ነበር። አብሬያችሁ ህይወት ካሳሁን ቆየው። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ጊዜ።